ልነግርህ የምፈልገው ነገር ያለበት ሁኔታ ያስጨንቀኛል። ያለበት ሁኔታ በጣም እያሳሰበኝ ነው።
ይዘንልኝ ነው። ክፈት በር።
ኧረ አቀልድ ኤፍሬም ደግሞ።
አብርሽና ሩታ ስልካቸውን ዘግተው በመጥፋታቸው እነ ጋሽዬ ቤተሰብ በጣም ተጨንቀዋል። እንግዲህ ሀይሚና ኤፍሬም መጥተው ጋሽዬም እናቴም በጣም አዝነዋል፣ በጣም ተጨንቀዋል። ሩታና አብርሽ በወሰኑት ውሳኔ ከቤተሰብ መራቅ ምንም መፍትሄ አይሆንም። ስለዚህ ወደ አዲስ ወደ ቡታጅራ እንዲመለስ እንፈልጋለን እያሉ ነው ማለት ነው። እንዲሁም ደግሞ እነ ብሩኬ ለማርክ ደውለውለት ማርክ በጣም ጥሩ ሁኔታ ላይ እንዳለ እጅግ በጣም ተጨንቆ እነ ጋሽዬም እናታቸውም እነ ሀይሚ እነ ኤፍሬምም እንግዲህ ዛሬ አብርሽና ሩታ ስልካቸውን ዘግተው በምን እንደምናገኛቸው ግራ ገብቶናል። ስለዚህ ይሄን ቪዲዮ ለመስራት ተገደናል በማለት በእነሱ ቻናል መጥተው ይሄን ቪዲዮ ሰርተዋል ማለት ነው። እንግዲህ ሀይሚና ኤፍሬም እንደተናገሩት እናት አባታችን በጣም ተጨንቀዋል። ቪዲዮን አይተዋል ትናንት አብርሽ የለቀቀውን። ስለዚህ ከቤተሰብ መራቅ ተያይዞ መጥፋት ምንም መፍትሄ እንዳልሆነና አብርሽና ሩታ የወሰኑት ውሳኔ ትክክል እንዳልሆነ ስህተት እንደሆነ እናቴም አባቴም በጣም ተቀይመዋል። ስለዚህ ለእኛ ለቤተሰብ አታስብም ወይ? ቀጥታ ወደ ቡታጅራ እንድትመለስ እንፈልጋለን። ነገሮች ቀስ ብለው ይስተካከላሉ። ጋሽዬ ራሱ እኛ ልናስተካክለው እንችላለን። መጀመሪያ ተመለስ አንተ በማለት እንግዲህ ቪዲዮ ሰርተዋል እነ ሀይሚ ማለት ነው። ሀይሚ በጣም እያለቀሰች ማለት ነው። እኔ ያላብርሽ አይሆንልኝም፣ እንደባለፈው ጠፍቼ መጥቼ እንድፈልግ ነው ወይ የምትፈልግ ለምን ስልክን ዘጋ እያለች በጣም እንግዲህ እያለቀሰች ቪዲዮ ሰርታለች ማለት ነው። ከኤፍሬም ጋር በጋሽዬ ቻናል ነው የተለቀቀው። እንግዲህ እና አብርሽ ትናንትና በሰሩት ቪዲዮ ሩታ ይዘኸኝ ጥፋ ብላ ነበረ። አብርሽ ደግሞ ጨንቆት ነበር። የት ነው ይዤሽ የምሄድ? ቡታጅራ ላይ እኮ ብዙ ነገር አስቀምጠን የመጣን የወደፊት ህልማችን ማሰብ አለብን። እንዴት ነው ወዴት ነው የምንሄደው? ሩታ ደግሞ ቡታጅራ መሄድም አልፈልግ፣ አዲስ አበባ መቀመጥ አልፈልግ፣ ዞር ያለ ቦታ ይዘኸኝ ጥፋ በማለት እንግዲህ የአብርሽ ቤተሰብ ተጨንቀዋል ዛሬ ማለት ነው። በተለይ ጋሽዬ አብርሽ ወደ ነበረበት ወደ ቡታጅራ እንዲመለስ መልእክት አስተላልፏል ማለት ነው። ቤተሰብ ማለት ነው እንግዲህ ትናንትና በተፈጠረው ችግር እንግዲህ ሩታ እያለቀሰች በቪዲዮ መታ ነበር። ይሄን ቪዲዮ ደግሞ የአብርሽ ቤተሰቦችም አይተዋል። እንግዲህ እናትም አባትም አዝነዋል። ከሰው መራቅ ተያይዞ መጥፋት ምንም መፍትሄ እንዳልሆነ እኔም ትናንት ይሄን ብያለሁ። ጭራሽ ሌላ ጥፋት ነው ይሄ ደግሞ አብርሽና ሩታ ተያይዘን እንጥፋ ይዘኸኝ ጥፋ ማለት ከቤተሰብ እስከ መቼ ነው ተያይዘው ጠፍተው የሚኖሩት? ሩታም ከቤተሰቧ መጥፋት የለበትም፣ አብርሽም ከቤተሰቡ መጥፋት የለበትም ማለት ነው። ምክንያቱም ወደ እውነታው ነው እንጂ እስከ መቼ ድረስ ከቤተሰብ ሸሽተው ይኖራሉ? በእርግጥ ወንድሟ ትንሽ ጠንከር ስላለባት ፍቅሯን መርጣለች። አብርሽ ጋር ነው መኖር የምፈልገው ይዘኸኝ ጥፋ ነው ያለችው። ግን ቢሆንም ቤተሰብ ቤተሰብ ነው። የሩታ ወንድምም ለእሷ ብሎ ይሆናል እንጂ ለክፋት አይመስለኝም። ስለዚህ ሁለታችሁም ከየትኛውም ቤተሰብ ሳትርቁ አብርሽም ከቤተሰቦች መጥፋት የለብም። ሀይሚ ምንድን ነው ያለች? ለእኛ አታስቡም እንዴ? እናንተስ ጠፍታችሁ የራሳችሁ ኑሮ ኖራችሁ፣ እኛስ ቤተሰብስ ለእኛ አታስቡም? ጋሽዬ በጣም አዝኗል። እናቴም በጣም አዝናለኝ። ቀጥታ ወደ ቡታጅራ እንድትመለስ ይሄን ቪዲዮ እያየ ከሆነ ወይም ስልክን ክፈት፣ ስልክ ዝግ ነው ተብሏል። አብርሽ እንግዲህ ደግሞ እርግጠኛ ነኝ ወደ ቡታጅራ ይመለሳል ብዬ አስባለሁ። መቼም የትም ቦታ አይሄዱም። የት ነው የሚሄዱት? እስከ የት ነው የሚደበቁትስ? ይሄ እኮ ውሳኔያቸው። እኔም ትናንት አልደገፍኩትም እና ማንም አልደገፈውም። ለምን ተያይዞ መጥፋት ምንም መፍትሄ የለውም። ሩታ ወንድሟን ማሳመን እናት አባት ከፈቀደላት ምንም የሚመጣ ነገር የለም። ወንድሟን ደግሞ አክብራ ማስፈቀድ አለባት እንጂ ከወንድሟ ራሱ እንደዛ ብላ ከቤተሰብ ርቃ፣ በነገራችን ላይ በቤተሰብ የተባረከ ትዳር ነው የተባረከ የሚሆን እንጂ ቤተሰብን እንደዚህ የራሳቸው ጉዳይ ምናምን ብሎ ቢሄዱትም ቤተሰብን ማሰደብም ስለሆነ ሩታ ራሱ ማለት ነው በመረጋጋት ቤተሰቦችሽን ወንድምሽን በማሳመን የወደፊት ህልምሽን ማሳካት ነው ያለብሽ። እንዲሁም አብርሽም ተያይዘን እንጥፋ ብትልም ያው አብርሽ እንኳን አይጠፋም እርግጠኛ ነኝ። ጎበዝ ነው፣ ታጋሽ ነው። ይዟት ወደ ቡታጅራ ይሄዳል እንጂ የትም ቦታ አይሄድም ብዬ ነው የማስበው። ሲቀጥል ደግሞ ዛሬ ብሩክና ኤፍሬም መጥተዋል። ማርክ እንግዲህ አዲስ አበባ ነው ያለ። አዲስ አበባ እንግዲህ ደውለው በር ላይ ነኝ፣ በር ክፈት፣ በር ላይ ነን፣ በር ክፈት፣ አዲስ አበባ መተናል ልንወስድ ብለው prank አድርገውታል ማርክ ማለት ነው። ማርክ እንግዲህ ያለበት ሁኔታ በጣም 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 እንዴት ነው በተረጋጋ መንፈስ ደስ በሚል የድሮም prank ሲያደርጉ የሚስቁትን ሳቅ በመሳቅ ስልክ አናግሯቸዋል ማለት ነው ማርክ እና በጣም ደስ ይላል። እንግዲህ ወደ ራሱ ተመልሷል ማለት ነው። ያው ትንሽ እንደሚቆይ ነው እንግዲህ የነገራቸው። ነገር ግን እነሱ ሄደን እናመጣዋለን ብለዋል። እንግዲህ ዛሬ የተለቀቀው ቪዲዮ ትናንት ነው መሰል የሰሩት፣ ለዛሬ ነው ነዳለን ያሉ። ከሄዱ እንግዲህ ዛሬ ሄደዋል ማለት ነው። ቪዲዮዋቸውን የሚለቀው በነገራችን ላይ ካሜራማኑ ነው ተብሏል። የአራታችንም account ያውቃል እሱ ነው edit አድርጎ የሚለቀው ሲሉ ነበር። እና ስለዚህ ለእሱ ሰጥተውት ከሄዱ እነሱ ዛሬ አዲስ አበባ ከሄዱ ካሜራማኑ ነው edit አድርጎ የሚለቅላቸው ማለት ነው። ስለዚህ ማርክ በሚገርም ሁኔታ በጣም ጥሩ ሁኔታ ላይ ነው ያለ። በጣም ደስ ይላል። እየሳቀ ምናምን እየቀለደ ነው ስልክ ያወራቸው እና ረጅም ሰዓት ነው ስልክ ያወራቸው የሚገርመው ነገር እና እነሱ ደግሞ መጨረሻ ላይ prank አድርገናል አውቀን ነው አልመጣንም፣ ግን እንመጣለን ብለውታል ማለት ነው። እንግዲህ በራሱ ጊዜም አይ ትንሽ ልቆይ እችላለሁ እናትህ ሳትናፍቅህም ብለውት ነበር። እናቴን አናግሬያታለሁ በስልክ ቆያለች ወይ ብለው ጠይቀውት ነበር። አይ አላለችኝም ብሏል። እና አሁንም ትንሽ ጊዜ እፈልጋለሁ ነው የሚለው። ትንሽ ጊዜ ራሴን አረጋግቼ እመጣለሁ ብሏል ማለት ነው። በጣም ደስ ይላል። Normal ነው ማርክ normal ነው። አሁን ላይ ያለበት ሁኔታ በጣም በሚገርም ሁኔታ ደህና ነው ማለት ይቻላል። ሄሉን እንግዲህ እኔ እስካሁን አላየዋትም። በቲክቶክ ቪዲዮ ለቃለች ተብሏል፣ ግን ደህና ናት። እንዲሁም ደግሞ አንዳንድ ጓደኞቿን በኢሞ ታወራለች ለምትቀርባቸው ምናምን የሚባሉ information አሉና በኢሞም ታወራ በዋትሳፕም ታወራ ዋናው ሰላም መሆኗ ነው የምንፈልገው። ባለችበት እግዚአብሔር ይጠብቃት። ከነበረችበትም ጭንቅ እንግዲህ ፈጣሪ አውጥቶ ህይወት ይቀጥላል እና የተፈጠረው ነገር እንግዲህ እውነት ሆኖ በዚህ መልኩ ተለያይተዋል። ስለዚህ እግዚአብሔር ደግሞ የያዘላት ይኖራል ብዬ ነው የማስበው። ዊናን ደግሞ አግኝተውት ዛሬም ቁርስም አብረው እንደበሉ ደህና እንደሆነ እነ ብሩኬ ተናግረዋል ማለት ነው። እነ ለማርክ ጋር ሲያናግሩ አብረን ነው ቁርስ የበላነ፣ ስለዚህ ብቻዬን ነኝ ናፈቃችሁኝ ብሎ ነበር። አብረን ነን ከዊና ጋር ቁርስም እራትም አብረን እየበላን እየጠጣን እየተጫወትን ነው። ስለዚህ ምንም ችግር የለም ብለዋል እነ ብሩክና ኤፍሬም ማለት ነው። በጣም ደስ ይላል። በተለይ የማርክን ድምፅ ሰምተናል።